ሰላም ሰላም የዚህ ቻናል ተከታታዮች፣ ዛሬ ይዤላችሁ የቀረብኩት በኢትዮጵያ የውጭ ባንኮች ወደ ኢትዮጵያ መግባት መፈለጋቸውን ተከትሎ እንዲሁ የሀገራችን ለውጭ ባንኮች እንዲገቡ ፈቃድ መስጠቷን ተከትሎ በርካታ የሚባሉ በሀገራችን ውስጥ ያሉ የመንግስትና የግል ባንኮች ለሁሉም የማህበረሰብ ክፍሎች የተለያየ የብድር አማራጭ ለማዘጋጀት ወይም ደግሞ ማዘጋጀት መጀመራቸውን እየገለጹ ይገኛሉ። ስለዚህ ዛሬ ላቀርብላችሁ የፈለኩት ምንድን ነው? የብድር proposal ማቅረብ ያስፈልጋል። እንግዲህ የብድር proposal ስናቀርብ የብድር proposal ኣችን ተገምግሞ የምንፈልገውን ብር የማግኘት ወይም ደግሞ ሊቀነስብን ወይም ደግሞ reject ልንደረግ እንችላለን። ስለዚህ እንደዛ እንዳንሆን በዋናነት የብድር proposal ኣችን ምን ምን ጉዳዮችን በተለይ ማካተት አለበት እና በምን አይነት ቋንቋ መቅረብ አለበት የሚለውን ልገልጽላችሁ ፈልጌያለሁ። ምናልባት ለአብነት የወሰድኩት የኢትዮጵያ ንግድ ባንክና የልማት ባንክን የማበደሪያ template ኦችን መሰረት አድርጌ ለመስጠት ነው የፈለኩት። እንግዲህ ሶስት መሰረታዊ ይዘቶች ያለው የንግድ proposal ማቅረብ አለብን ነው። አንደኛው የገበያ ሁኔታ ትንተና ወይም ደግሞ market analysis ኡ በደንብ ጥርት ብሎ የሚያሳይ መሆን አለበት። ያ ሰው ምንድን ነው የሚያመርተው፣ ለማን ነው የሚሸጠው፣ ምን ያህል ይገዛል፣ ምን ያህል ያተርፋል የሚለውን በአጠቃላይ የሚያሳይበት ክፍል መኖር አለበት። በሁለተኛ ደረጃ የገንዘብ ትንበያ ወይም ደግሞ financial projection በደንብ የታየበት መሆን አለበት። ይህ ማለት እንግዲህ የአጠቃላይ በ1 ዓመት፣ በ2 ዓመት እንዲሁም በ5 ዓመት projection ሊሰራ ይችላል። የትንበያ ነው። እንግዲህ በትንበያ ምን ያህል ወጪዎች ይስተናገዳሉ፣ በቀጣይ 3፣ 4፣ 5 ዓመታት ምን ያህል ገቢ ይኖራል የሚለውን የሚያሳይበት ክፍል በደንብ ይታያል ማለት ነው። በሶስተኛ ደረጃ የሚታየው የአሰራር ስትራቴጂ፣ የ operational strategy የሚባለው በደንብ የሚታይ ስለሆነ እነዚህን ሶስቱን ክፍሎች ያካተተ መሆን አለበት ነው። የሚቀርብበት ቋንቋ በተመለከተ እንግዲህ ተመራጩ በተለይ ለኢትዮጵያ ልማት ባንክ እና ለኢትዮጵያ ንግድ ባንክ ለመደበኛ የገንዘብ እና የኢንቨስትመንት ሰነዶች በእንግሊዝኛ ቢሆን የሚመረጥ ነው የሚሆነው። እንግዲህ በእንግሊዝኛ መሆኑ ምንድን ነው? የባንክ officer ኦች፣ የብድር ኮሚቴዎች እና አማካሪዎች ያስገባነውን ሰነድ የሚገመግሙት በዋናነት በእንግሊዝኛ ስለሆነ ስለዚህ የምንመርጠው እንግሊዝኛን የተሻለ ይሆናል ማለት ነው። እንዲሁም ዓለም አቀፍ ኢንቨስተሮች እና አጋሮች ይህን ዓለም አቀፍ ቋንቋ ስለሚፈልጉት በተለይ ከዚህ ጋር linkage ያላቸው አበዳሪዎች ካሉ በጥምረት ይህን ቋንቋ መምረጡ በጣም የተሻለ አሸናፊ ያደርገናል ማለት ነው። እንዲሁ በተለይ እንግሊዝኛን ስንጠቀም የ technical እና የገንዘብ ነክ ቃላቶች በተለይ NPV፣ IRR፣ ROI፣ break-even የሚባሉ የእንግሊዝኛ term ኦች ናቸው። እነዚህም በደንብ ለመግለጽ እንግሊዝኛ በጣም ምቹ ሆኖ ስለሚገኝ እንግሊዝኛን ለመጠቀም የተሻለ አሸናፊ ያደርጋል ማለት ነው። እንዲሁ አማርኛና ሌሎችንም ሀገር በቀል ቋንቋዎች ልንጠቀም የምንችልባቸው ሁኔታዎች አሉ። በተለይ አበዳሪ ተቋሞቻችን አነስተኛ አበዳሪዎች ካሉ፣ ህብረት ስራ ማህበራት ካሉ፣ ዩኒዮኖች፣ የክልል መንግስት የገንዘብ ቢሮዎች ጋር ያሉ ፈንድ የሚደረጉ ለነዛ proposal የምናስገባ ከሆነ ከእንግሊዝኛ ይልቅስ አማርኛን ወይም ደግሞ የአካባቢውን ሌሎችን ቋንቋዎች ልንጠቀም የምንችልበት ሁኔታ መኖሩን መግለጽ ፈልጌ ነው። አንዳንዴ እንዲሁ ባንኮችም ከእንግሊዝኛው በተጨማሪ የአማርኛ ደጋፊ ሰነዶችን ሊጠይቁ ይችላሉ። በተለይ የመሬት ሊዝ፣ የውል፣ የፈቃድ ማስረጃዎችን document ኦችን በአማርኛ ሊጠይቁ ይችላሉ። ስለዚህ እነዚህን ሰነዶች በአማርኛ ማዘጋጀት እንዲሁ እንደ ደጋፊ ሰነድ አድርጎ ማቅረብ ያስፈልጋል ማለት ነው። እንግዲህ ዛሬ ይዤላችሁ የቀረብኩት ይህን ይመስላል። ለዚህ ቻናል አዲስ የሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ። በቀጣይ እጅግ ምርጥ የሆነ ርዕስ ይዤላችሁ ቀርባለሁ። እስከዛው ግን ቻው።